በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ዕለት አንድ ላይ ሆነን በእውነት ይሄ ምግብ ብዙ ሆኖ አይደለም ወይም የሚያጠግብ ሆኖ አይደለም፣ ግን እንዲሁ አንድ ላይ ሆነን ቡራኬ ተቀብለን ስንሄድ፣ የብፁዕ አባታችንን ቡራኬ ተቀብለን ስንሄድ ለእኛ በረከት ነው። ለወደፊቱ ደግሞ ያስተሳስረናል። በቤተ ክርስቲያን ስራ ላይ አንድ ሆነን ተዋውቀን፣ እኔ አሁን ሁላችሁንም አላውቃችሁም፣ አሁን አወቅኳችሁ ማለት ነው። ለወደፊቱ እንግዲህ አብረን ተሳስበን ለመስራት ይመቸናል እና በዚህ መልኩ ቤተ ክርስቲያን እግዚአብሔር ይስጥልኝ ለማለት ለማመስገን፣ እናንተን አይዟችሁ በርቱ ለማለት ነው። ዛሬ በዚህ ቦታ የተገናኘ ነው።
ስለዚህ ብፁዕ አባታችን አሁን ይባርኳችኋል፣ ያስተምሯችኋል፣ መመሪያንም ይሰጣሉ። ለወደፊት እንዴት መስራት እንዳለብንም አቅጣጫ ጭምር ሰጥተውን ቡራኬ ይሰጣሉ። እስከዛው ቅዱስ ነገር እስከሚዘጋጅ ድረስ ብፁዕ አባታችን።
መስቀልን በዓል አክብራችሁ የዋላችሁ የመስቀሉ ፍቅር፣ የመስቀሉ በረከት በውስጣችሁ አድሮ በዚህ ዓለም ደግሞ ማንኛውንም ሁሉ መጻሕፍት ሳስተናግዱ የነበራችሁ የመስቀሉ ልጆች እንደምን አደራችሁ?
እግዚአብሔር ይመስገን።
እግዚአብሔር አምላካችን፣ እግዚአብሔር አባታችን ዛሬም ዘወትርም የተመሰገነ ይሁን። ዛሬ ስላየኋችሁ ደስ ብሎኛል። በደብረ መዊዕ ቅዱስ ሚካኤል ማህበር ቅዱስ ገብርኤል ማለት ቅዱስ ሚካኤል። አሁንም ዛሬ ደግሞ በዛሬው ዕለት በትናንትናው በዓላችን ስናከብር ጥሩ አጋች ኮሽ ሳይል ጸጥታ የነበረ ድባቡ ደስ ያላቸው ድባቡ አንደኛ ሙቀቱ አየሩ ተቀይሯል። አሁን ሌላውን ተውት፣ የሰው ጸባይ ተውት፣ የአየሩ ጠባይ ማን ቀየረው? እግዚአብሔር ቀየረው። አየሩ ራሱ ቀዝቀዝ ያለ፣ ህዝቡ በስነ ስርዓት እያንዳንዱ አስተናጋጅ ሆኖ የበዓሉን ድባብ የበዓሉን በዓልነት ስክን ያለ ደስ የሚያሰኝ ሰው ሁሉ እየደወለ የዛሬው በዓል ምንድን ነው? ምንድን ነው ጸጥታው በዛ ሰፈነ ሳምንት ነው እንዲህ ነገር ታዲያ መረበሽ ነበረበት እንዴ? እንፈልጋቸው አይ ደስ ብሎን ነው እያሉ ሁላችሁም ተሰልፋችሁ ለሃይማኖታችሁ በአንገታችሁ ላሰራችሁት ክር፣ ክር ብቻ አይደለም ያሰራችሁ፣ ከዛ ጋር ምን አለ? መስቀሉ አለ። አባቶቻችን በቀሚሳቸው፣ በነጠላቸው፣ በልብሳቸው መስቀሉ ማን ነግሯቸው ነው? መስቀሉ እኮ ራሱ ሰው ሲፈጠር መስቀል ነው አይደለ? መስቀል እኮ ነው። እንደገናም የሚለብሰውም የሚለው ነገሮች ሁሉ ምንጊዜም በውስጡ ያለው መስቀል ነው። መስቀል ለእኛ ሕይወታችን ነው። መስቀል ቤዛችን ነው። መስቀል መድኃኒታችን ነው። መስቀልን ስናከብረው ለአንድ ቀን ብቻ ነው መስቀል የምናከብረው። ምንጊዜም ምንጊዜም መስቀል አይተን ሳንሳለም ይፍቱን ሳንል አንሄድም። የመስቀል በዓል የለውም። ዓመት እስከ ዓመት ድረስ ምንድን ነው? መስቀል ነው። እና ልጆቻችን ይህንን በዓል በማክበራችሁ ትልቅ ደስታ፣ ትልቅ ኩራት ነው የሚሰማኝ። እግዚአብሔር በረከቱን ጸጋውን ያድላችሁ። ልጆቻችን በረከቱን ጸጋውን ያድልልን። ሐዋርያው ቅዱስ ጳውሎስ ምንድን ነው የሚለው? እስመ ለዝንቱ ተጸዋዕክሙ በረከተ ትረሱ ይላል። አሁን ሐዋርያው ቅዱስ ጳውሎስ ካስተማረ በኋላ ሌሎች ደግሞ እየመጡ ደግሞ የሐሰት ትምህርት እያስተማሩ ሰዎች እየወሰዱባቸው ተቸግረው ነበር። ሐዋርያው ምን አለ ግን? እስመ ለዝንቱ ተጸዋዕክሙ በረከት፣ እናንተ የእግዚአብሔርን በረከት ትወርሱ ዘንድ ለዚህ ክብር ተጠርታችኋልና ምን አለ? ደስ ይበላችሁ። ይሄ ለተወሰነ ቀን ሳይሆን የእግዚአብሔርን ክብር ለመውረስ ነው። ዘላለማዊ ሕይወት ለማግኘት ከሞት በኋላ ሕይወት አለ። እስክንሞት ድረስ አይደለም የምናገለግለው። ከሞት በኋላ ምን አለ? ሕይወት አለ። ለዛ ነው የምናገለግለው። አባቶቻችሁ በገዳም በጫካ ድንጋይ ተንተርሰው ጤዛ ለብሰው ሕይወታቸውን የሚያሳልፉት፣ ሽምብራ እየበሉ ቆሎ እየቆረጠሙ ጊዜያቸውን የሚያሳልፉት፣ እየጾሙ እየጸለዩ እየሰገዱ በዋሻ ተዘግቶባቸው ያን ሁሉ ዘመን የሚያሳልፉት ከሞት በኋላ ሕይወት አለ ብለው። ይሄ በስጋችን የምናያት ኮንትራት ናት። ትንሽ ይላል 70 80 ዓመት ነው። ዘመን የማይቆጠርለት ሕይወት እንኖራለን። ለዛ ነው እኛ መዘጋጀት ያለብን። ለዛ ነው ትልቁ ነገር መሮጥ መድከም ካለብን ለዛኛው ዓለም ነው። ለዛኛው ለዚሁም እንኳ አጋምሳ ነው ከኖርን እንኳ እንደው እግዚአብሔር ዕድሜው ከሰጠን 70ና 80 የሚል መጽሐፍ ግፋ ቢል 70ና 80 ነው። ያንዳንድ ደግሞ 40 50 ምናምን ሞተናል። እዛ አካባቢ ደርሰናል። ከምንኖረው እስካሁን ድረስ የኖርነው ሳይበዛ አይቀርም። እግዚአብሔር መልካም ፈቃዱ ሆነ። እግዚአብሔር መልካም ፈቃዱ ሆነ። ብዙ ስራዎችን ከሰራን እኛ ለስጋችን ሳይሆን ከሞት በኋላ ላለ ሕይወት መልካም ስራ እየሰራን ያለ እና ይህንን ሁሉ ለበረከት የተጠራችሁ፣ ለቅድስና የተጠራችሁ፣ ቤተ ክርስቲያኒቱን ለማገልገል የቤተ ክርስቲያኒቱን ንዋየ ቅድሳት ናችሁ። በቤተ ክርስቲያኒቱ ዙሪያ ላይ የሚያስፈልጉት ነገሮች ሁሉ ስላከበራችኋት ቤተ ክርስቲያን፣ ቤተ ክርስቲያን ታክብራችሁ ልጆች። ሰላም ይስጣችሁ፣ የውስጥ በረከት ይስጣችሁ። እናንተ የቤተ ክርስቲያን ጌጦች ናችሁ። የቤተ ክርስቲያን ፈርጦች ናችሁ። የቤተ ክርስቲያን ውበቶች ናችሁ። እናንተ ቁማችሁ በማስተናገድ ድግስ የሚበላሸው አስተናጋጅ ሲጠፋ፣ ድግሱ ሞልቷል፣ ግን አስተናጋጅ ከሞላው ግን ያ ድግስ ምን ይሆናል? ይበላሻል። ጥሩ አስተናጋጅ ካለ እንኳን ይችን አንዷን ማዕድ እንኳን አንዳንድ ጉርሻ ለሁሉም ለበረከት ለበረከት ይደርሳልና በዓሉን ስላሳመራችሁ ልጆችን መስዋዕትነት ከፍላችሁ አንዳንድ የሚናገሩ እህቶች ወንድሞችም አይጠፉ። በትዕግስት ናችሁ። ያው የጋራ በዓል ስለሆነ፣ አንዱ የጋራ በዓል ስለሆነ በትዕግስት በፍቅር ናችሁ። ይህንን በዓል ስላከበራችሁ ቤተክርስቲያን ደስ ብሏታል፣ እኛም ደስ ብሎናል። በረከቱን ጸጋውን ያድልልን። ዛሬ ወደዚህ ቦታ መጥታችሁ አስቀድሳችሁ ከአባታችሁ ቤት ከቤተ ክርስቲያኗ ቁጭ ብላችሁ የትናንትናውን በዓል አክብራችሁ፣ ስለ በዓል ማክበራችሁ ብቻ ሳይሆን የቤተክርስቲያን ልጆች በመሆናችሁ በዚህ ቦታ ላይ አብረን ከእኔም ከአባታችሁ ጋር አብረን በረከት ስለተሳተፍን ግን የበረከት አምላክ አምላከ ቅዱሳን ሀገራችን ኢትዮጵያን ሰላም ያደርግልን። ይችን ኢማራትን ሰላም ያደርግልን። እናንተን በረከት ይስጣችሁ ልጆች። ቤተሰብ ማገልገላችን ትሩፋቱ፣ ጸጋው፣ በረከቱ የምንወርሰው እኛው የምናገኘውም ደግሞ ከአባታችን ከእግዚአብሔር ከእናታችን ከእመብርሃን ከቅድስት ቤተክርስቲያን ነው የምናገኘው እና እግዚአብሔር ጸጋውን በረከቱን ያድልልን። የእግዚአብሔር ቸርነት እናታችን አማላጅነት የቅዱሳን በረከት ከሁላችሁ ጋር ይሁን። የሰዓሊተ ምሕረት ቅድስት ማርያም ሰበካ ጉባኤ ልጆች እግዚአብሔር በረከቱን ጸጋውን ያድላችሁ። መልካም ስራ እየሰራችሁ ነው። እንዲህ አይነቱን ስራ በእውነት እስካሁን ድረስ አልተለመደም። ከበዓል በኋላ እንዲህ አድርጋችሁ ይህን በዓል በማክበራችሁ ደግሞ እግዚአብሔር ጸጋውን ረድኤቱን ያሳድርባችሁ። የአገልግሎታችሁ ጊዜ ጨምሮ ጨማምሮ እግዚአብሔር ይስጣችሁ። በዚህ ቦታ ላይ ተገኝተን በዓሉን ያከበርን ሁሉ ሁላችንም እግዚአብሔር ያክብረን። የእግዚአብሔር ቸርነት የወላዲተ አምላክ አማላጅነት የቅዱሳን ረድኤት በረከት ከሁላችን ጋር ይሁን። አባታችን የደብሩ አስተዳዳሪ መምህራችን ጸሐፊው እግዚአብሔር በረከቱን ጸጋውን ያድላችሁ። በዚህ ፈተና ውስጥ ግን የእግዚአብሔር አገልጋይ ሆኖ በእግዚአብሔር ቤት መዋል ከክብር የበለጠ ምንድን ነው? ክብር። ከጸጋ የበለጠ ጸጋ ነው። በዚህ ጊዜ በወጣትነት ዓለም በተሸበረበት፣ ዓለም ፈተና በወደቀበት ጊዜ የእግዚአብሔር አገልጋይ ሆኖ በቤቱ መዋል፣ የመስቀሉ አገልጋይ መሆን፣ በቅጥሩ መዋል፣ መቁረብ፣ መቀደስ፣ ማስቀደስ፣ ይሄ ከመርከብ ውስጥ መሳት ማለት ነው። እናንተ ያላችሁ አሁን የት ነው ያላችሁ? ከመርከቧ ውስጥ ነው ያላችሁ። መርከቧ ማን ናት? ቤተክርስቲያን። እግዚአብሔር ጸጋውን በረከቱን ያድልልን። አቡነ ዘበሰማያት። ለዘኀለፈ ይምሐረነ ወለዘይመጽእ ይዕቀበነ እግዚኦ መሐረነ ክርስቶስ። ከማሁ በእንተ ስእለ ማርያም። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። በእውቀት ያለ እውቀት፣ በስሕተት በድፍረት፣ በአእምሮ በኢያእምሮ የተሰራውን ኃጢአት ሁሉ ማይሰራ ዘንድ
እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ